ስሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስላልሽኝ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምትተወኝ?
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ።
ዛሬ እንግዲህ ሀይሚ አልቅሳ አስለቅሳኛለች። የእውነቴን ነው የምላችሁ እግዚአብሔርን። እኔ በዚህ ልክ ሀይሚ ከፍቷት አይቻት አላቅምና እንግዲህ ያው ብሩክና ፍፄ ቡታጅራ በመሄዳቸው እና እሷን በማግኘታቸው ያው እንኳን ደስ አላችሁ ብያለሁ የጨረቃ ቤተሰቦች። ግን ሀይሚ እንደዚህ በዚህ ልክ ከ prank ኡ ባለፈ ደግሞ ሌላ ይሄን ያክል እንደዚህ እንድትከፋ ትከፋለች ብዬ እኔ በዚህ ልክ አልጠበቅኩም። በጣም በጣም ነው ያዘንኩት። ለማንኛውም እንኳን አገኛት ብሩክ፣ እንኳንም ሄድክ። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ቪዲዮዬን በ like ጀምሩ። በአዲስ ቪዲዮ መጥቻለሁ ማለት ነው በብሩክና በሀይሚ። ዛሬ ግን እውነት ለመናገር እኔ ቪዲዮን በግድ ነው የጨረስኩት ማለት እችላለሁ። ሙሉ ቪዲዮ የዛሬ በቃ የሀይሚ እንባ የፈሰሰበት ነው እና ከመጀመሪያው እስከ መጨረሻው የተወሰነ እንኳን ከፍፄ ጋር ነበርና ትንሽ ያወሩ። በስመ አብ የእውነት ሀይሚ እኔ እንጃ እኔ አላቅም። ሀይሚ ተረጋጊ። የእውነት ሁሉም ነገር እኮ በጊዜው ይሆናል። በቃ እንግዲህ ያው አይታችሁታል ቪዲዮን ብዬ አስባለሁ። እና በነገራችን ላይ እኔም ያልኩት ነገር ብሩክ ትንሽ ስህተት አጥፍቷል። ሀይሚን መልቀቅ የለበትም። የፈለገ ቢጣሉ እንኳን በቃ ልሂድ ስትል መልቀቅ የለበትም። ሴት በመሆኗ ብቻ ማለት ነው። በመጣላታቸው ብቻ ሳይሆን በቃ ሴት በመሆኗ ብቻ በመንገድ ምን ይገጥማታል ብሎ መሄድ ነበረበት። አንዳንዴ ብሩክ ደግሞ ላይዞርለትም ይችላል። የሰውን መብት የተጋፋ ይመስለዋል። ሰውን የተጫነ ይመስለዋል። እውነቴን ነው የምላችሁ ብሩክ በቃ በአነጋገር በንግግር ሰውን ማሳመን አይችልም። ይሄን ልንረዳው ይገባል ብዬ አስባለሁ። በመጀመሪያ ማለት ነው። እንግዲህ እኔም ጠርጥሬ ያለው ሀይሚ ቡታጅራ ልሄድ ስትለው ከልቧ አይሆንም በብሩክ አጨክንም ብዬ ነበር። አያችሁ ሀይሚ ደግሞ መሄዱን በቃ ሄደች። ነገር ግን ደግሞ ብሩክን የፈተነችበት ነበረ እና ዛሬ ደግሞ እሷ ቡታጅራ ከመሄዷ ባለፈ እኔ እንጃ እንደዚያ መሆን አልነበረበትም ብዬ አስባለሁ። ማለት ብሩክ አልመጣም ሲሏት የመጨረሻ ነው እምባዋ የፈሰሰ። በቃ ለተወሰነ ጊዜም ቢሆን ፍፄ እንግዲህ ልክ እንደ prank አድርጓታል እና ብሩክ አልመጣም። ያልመጣበት ምክንያት በቃ እሱም ሌላ ውዝግብ ላይ ነው ያለ፣ አንቺ ምን ብለሽው ነው ብሎ እንደገና ደግሞ አስጨንቋት ነበርና የመጨረሻ ነው ያለቀሰች። እውነት ለመናገር ብሩክ ያልመጣ መስሏት ነበር። ያው ብዙም አልቆየ ብሩክ ከዛ መጥቻለሁ አላትና ብሩክ ከመጣም አንስቶ ቪዲዮ እስከሚያልቅ አይታችሁታል። የሀይሚ እምባ በሙሉ ደቂቃው የፈሰሰበት ማለት ነው። እኔ ዛሬ በቃ እኔ እንጃ እኔ የማወራው ሁሉ በቃ አላቅም። ብቻ ግን አሁንም ቢሆን እኔ ለብሩክና ለሀይሚ መልካሙን ሁሉ ነው የምመኝላቸው። እኔ ግን አንዳንድ የምለው ነገር ቢኖር ማለት ነው ማለት የሰው ልጅ ሆኖ የማይሳሳት የለም። ከዚህም በኋላ እኮ በጣም ከባድ ፈተና ሊገጥማቸው ይችላል። ለምሳሌ ብሩክ ሊያጠፋ ይችላል፣ ሀይሚ ልታጠፋ ትችላለች። ታዲያ ሁለቱ ሲያጠፉ ወይም አንድ ሰው ሲያጠፋ ያንን ያጠፋውን ሰው ማለት ነው ይቅርታ በመቀበል ነገሩን ማብረድ ነው ያለብን። አሁንም ቢሆን ሀይሚ በጣም ውስጧን የሰበራት አንድ ቁጥር ምንድን ነው ያለፈው prank ነው፣ ብሩክ ያደረጋት prank። እንደገና ደግሞ አሁን የማየው ነገር የምሰማው ነገር ከ prank ኡ ጋር በቃ እየተጋጨብኝ ነው አለች። ያ ማለት በቃ ሀይሚ real ሆኖ እየታያት ነው። ሀይሚዬ አሁንን የምልሽ ነገር ቢኖር ማለት ነው prank ኡ audience አይቶታል፣ ሁሉ ነገር ሁሉም ሰው አይቶታል። በቃ አንቺንም ጎዳሽም አልጎዳሽም ሁላችንም አይተነዋል። ነገር ግን ከ prank ኡ ባለፈ ማለት አንቺና ብሩክ አንድ ማትሆኑበት ነገር ካለ ለብሩክ ቁጭ አድርገሽ መንገር አለብሽ። Even እንኳን ማለት ነው even እንኳን በቃ አለ አይደለም ለምሳሌ ብሩክ እንዲህ ነው፣ ብሩክ እንዲህ ነው በቃ ምናምን ምናምን ተብሎ ለሀይሚ የሚያስፈራሯት ሊኖሩ ይችላሉ። Message የሚልኩላት ሊኖሩ ይችላሉ። እንደገና ደግሞ በአይንሽ የምታየው ነገር ካለ ለምን በግልጽ አትነግሪውም ለብሩክ? ማለት ከካሜራ ጀርባ ለምንድን ነው በቃ ሀይሚና ብሩክ እኔ የምናገረው ነገር ቢኖር አሁንም በግልጽ ማውራት አለባቸው። ሁለታቸው ማውራት አለባቸው። ብሩክ ደግሞ ሀይሚ ልትረዳት ይገባል። ማለት ልትረዳት ሲባል በቃ እንዴት ነው አለ አይደለ እሷ ያላትን ሁኔታ እያየ ነው። ሰምታችኋል አይደል? እኔ ሀይሚ ያለ ብሩክ በቃ አይሆንልኝም ማለት በቃ ማለት እኔ ደስተኛም ሆኖ ከአንተ ጋር ብቻ ስሆን ነው።
እኔ ለመፈተን እንኳን ሞክሬ ቡታጅራ ልሄድ ነው ስልህ በቃ ትሄድ ብለህ ነው የለቀከኝ። ስለዚህ እስከዚህ ድረስ ነው ወይ የምትወደኝ? በቃ ለእኔ ያለህ የፍቅር ስሜት ይሄ ነው ወይ ብላ ግልጹን ነው የተናገረች ሀይሚ። ሀይሚ አንድም የምትደብቀው ነገር የላትም። ሀይሚ አይደለም ለብሩክ ለ audience እንኳን ሁሉን ነገር በግልጽ ነው የምትናገር፣ ማለት ግልጽ ናት። ብሩክ ደግሞ በቃ ማለት አንድ ነገር ለማድረግ ሲፈልግ ያንን ሰው ያስከፋዋል ብሎ ነው የሚያስብ። ለምሳሌ አሁን ወደ ቤተሰብ ልሄድ ስላለች በቃ ለቋታል ማለት ነው። ማለት ከቤተሰብ እኔ አልበልጥም፣ ቤተሰብ ጋር ልሄድ ካለች መሄድ አለባት። እንደገና ደግሞ አልፈልግም ስላለችኝ እንዴት ነው አልፈልግም እያለችኝ ተከትዬ የምሄድ በሚለው ነው ብሩክ የቀረ ማለት ነው። አንቺ የማትፈልጊውን ነገር ማድረግ አልፈልግም ነው እያለ ያለው። ቢሆንም ግን ማለት በቃ እሷ ማድረግ የሌለባትና ያለባት ነገር በተለይ የሰው ልጅ ሲናደድ የሚያደርገውን አያውቅምና በዚያ ሰዓት ማንንም ሰው ብቻውን መተው የለብንም። ስለዚህ ብሩክም አሁን በቃ አልፈልግህም ስላለችው፣ በእኔ ተስፋ ቁረጥ ስላለችው፣ እነዚህ ንግግሮች ውስጡ ላይ ስላለ ለመቅረት በቃ ቀርቷል ማለት ነው። ግን ደግሞ ቪዲዮ ናይታ ማለት ነው፣ ቪዲዮ ናይታለች ፍፄ የሰራውን ቪዲዮ እና አንዳንዴ ሁሉም ነገር ካሜራ ላይ ባይወጣ ብዬ ደስ ይለኛል። ማለት በቃ በውስጥ ሁሉም ነገር፣ በነገራችን ላይ ብሩክ የዋለ ደም ስላለ ነው ፍፄ ወደ ሚዲያ መጣውና ሁሉም ነገር ስላየች ፍፄ አስገድዶህ ነው እንጂ የመጣህ አንተ ፈልገህ አይደለም። አሁን ትልቁ ጥርጣሬዋ ሀይሜ፣ የሀይሚ ጥርጣሬና የሀይሚ አሁንም ከብሩክ ጋር አብሮ ለመቀጠል ትልቁ ስጋት የሆነባት ሶሲ ናት። በቃ እንዲህ ለምንድን ነው ብሩክ ስለ ሶሲ በቃ በግልጽ ለሀይሚ ያስረዳት? ደሞስ ከሀይሚ ውጭ ሶሲን ያገኛታል ብዬ አላስብም። እንዴ ብሩክ እኮ ግልጽ ልጅ ነው። ብሩክ እኮ መቅረብ ያለበትን ሰው ይቀርባል። ለምሳሌ ቲክቶክ ቪዲዮ ከነፋፊ ጋር ይህ በቃ ሊሰራ ይችላል። አለቀ አይደለም። እሱንም ተው ተብሎ ትቷል። ያኔ አሁን ላይ ብዙ አናይም። አሁን ለ prank ብቻ ሶሲ መጣች። ሶሲ ሁሉንም ነገር አበላሸችው። ቢሆንም ግን አሁን ያለፈው አለፈ፣ ያለፈው አለፈ። ከዚህ በኋላ ግን ለእያንዳንዱ ሀይሚ ማለት ነው እያንዳንዱ ለሚደርስባት ብሩክን በተመለከተ እያንዳንዱ ነገር በውስጧ ይዛ ውስጧን ማሳመም የለባትም። ለብሩክ መንገር አለባት። ማለት ለምንድን ነው ሀይሚና ብሩክ እንዲለያዩ የሚጥሩ እነማን ናቸው? በቃ በግልጽ ሀይሚ መናገር አለባት። አሁን እኮ ምናለች? እኔ አንተ prank ካረከው በላይ የማየው የምሰማው ነገር ራሴን እያሳመመኝ ነው። አሁንም ላምንህ አልችልም። አሁንም ፍፄ አስገድዶ ነው እንጂ እኔን ፈልገኸኝ አይደለም የመጣ፣ ሌላ ሰው እየመሰልከኝ ነው አለች ሀይሚ። በቃ ግልጹን የተናገረችው። ስለዚህ ሀይሚ አሁን አንቺና ብሩክን የሚለያያችሁ ነገር ምንም የለም። ታውቃላችሁ እንግዲህ ሀይሚ ከብሩክ ጋር ስሆን ነው ደስተኛ የምሆነው። በጣም ስለከፋኝ ነው ቡታጅራ የሄድኩት። እኔ ብያችኋለሁ፣ ቡታጅራ ብትሄድም እኮ ደስተኛ አይደለችም። ስለዚህ የፈለገ ነገር ቢሆን ብሩክ መሄድ አለበት ያልኩም ለዛ ነው። መሄዱ ጥሩ ነው። ፍፄ ደግሞ በጣም እናመሰግናለን። ምርጥ ወንድም ነው። የእውነቴን ነው የምላችሁ እና በቃ መከታ የሆነ ለሀይሚ ወንድሟ ለሱ ወንድሙ ማለት ነው። እና አሁንም ቢሆን ሀይሚ ማለት ነው ሁለታችሁ አንቺና ብሩክ በቃ በሁለታችሁ መካከል ያለውን ልዩነት በማጥበብ ችግራችሁን ቁጭ ብላችሁ በመነጋገር ብሩክ ደግሞ በቃ አላደል ችግሮቹ ከተፈቱ በኋላ ማድረግ ያለበትን ነገር ያሰበውም ነገር ስላለ እሱን ነገር ቢያደርግላት፣ በተለይ ሀይሚን የሚያስደስታት ነገር በቃ የሁለታቸውን ፍቅር የሚያስር ነገር ቢያደርግላት ደስ ይለኛል። ያ ማለት እኔ እንጃ ፍቅራቸውን ከተገላለጹ በኋላ በቃ ትክክለኛ ቀለበት ቢያስርላት ደስ ይለኛል። ብሩክ ማለት ነው። ልክ እንደ አብርሽ ማለት ነው። ለሩታ እንዳሰረላት ቢያስርላት ምን ችግር አለው? ማለት የወደፊት ህይወቴ ናት፣ life ኤ ናት፣ አብራኝ የምትኖር የልጆቼ እናት ናት እንደ እግዚአብሔር ፍቃድ ብሎ ካሰበ ብሩክ ቀለበት ቢያስርላት ደስ ይለኛል። እውነቴን ነው የምላችሁ። ቀለበት ካሰረላት፣ ፍቅሩን ከገለጸላት ከዚያ በኋላ የፈለገ prank ኡንም በልክ እያደረጉ ቢሰሩ ችግር የለው። አሁን እኮ ሀይሚ ምንም የምትተማመንበት ነገር የላትም። እውነቴን ነው የምላችሁ ሀይሚ የምትተማመንበት ነገር የለም። የምትተማመንበት ስላችሁ በብሩክ ሳይሆን በቃ በፍቅራቸው ማለት ነው። ብሩክን ታምነዋለች፣ ታምነዋለች፣ ትወደዋለች፣ ታፈቅረዋለች። በጣም ነው የምትወደው ሀይሚ። ስለምትወደውም ነው ይሄ ነገር ስለተፈጠረ እንደዚህ ቅስሟ የተሰበረው። አያችሁ ፍቅር እኮ በጣም መጥፎ ነው። ሀይሚ በጣም ነው የምታፈቅረው። እኔ ብዙ ጊዜ ነው የምልና ብሩክም ይወዳታል፣ ያፈቅራታል። እኔ እንጃ በምናየው ማለት ነው። በጣም ነው የሚወዳት ብሩክም በጣም ይሳሳላታል። እውነቴን ነው የምላችሁ በቪዲዮ የምታዩት ነው audience በሙሉ ማለት ነው። ነገር ግን ሁለታቸው መነጋገር አለባቸው። እርስ በርሳቸው በቃ ምንም መደባበቅ የሚባል ነገር የለም። አንደባበቅም ይላሉ አይደለ? ታዲያ እኮ አንደባበቅም ማለት ለስራ ብቻ አይደለም፣ ስለ ፍቅራችሁ እርስ በርሳችሁ መነጋገር መቻል አለባችሁ፣ ሀይሚና ብሩክ ማለት ነው። እንደገና ደግሞ የሚመጣውንም ችግር እናንተ ተለያይታችሁ ሳይሆን ችግሩን በጋራ ነው መጋፈጥ ያለባችሁ። ለምሳሌ በሀይሚ የሆነ ችግር ቢመጣ፣ የሆነ አፍቃሪ ቢመጣ ሁለታችሁም አንዱ ናችሁ ያንን ነገር መዝጋት ነው ያለባችሁ። አሁንም ቢሆን ሀይሚ ማለት ነው በቃ አንቺ ውስጥሽ ስለተጎዳ ውስጥሽ ስለተሰበረ ባላሰብሽው መንገድ ያ prank ተሰርቶ በጣም ውስጥሽ ስለተሰበረ ባላሰብሽው መንገድ ይሄን ያክል አዝነሻል። ይሄም ደግሞ በቃ ለፍቅር ነው እየከፈልሽው ያለ ዋጋና ያው ከዚህ በኋላ ደግሞ ለምትሰሩት prank ጥንቃቄ ማድረግ አለባችሁ። ብሩክ ደግሞ ልክ ሊኖረው ይችላል ማለት ከዚህ አሁን ብሩክ የእሱ ህይወት የሚበላሽበት ምንድን ነው? በቃ ምንድነው የዋህ በመሆኑ ማለት ነው። ማለት በሚቀርባቸው ጓደኞቹ በቃ እሱን ምንም እንዴት ነው እሱ በመልካም ነው የሚያቸው እና በቃ ብዙ ሴቶች ይቀርቡታል ለስራም ለምንም ብለው እና ባላሰበው መንገድ ነው እንደዚህ ነገሮች የሚበላሹ። አሁን ሶሲን እሱ ሲያመጣት prank ለማድረግ ብቻ ነበር፣ ግን እሷ ከተባለችውም በላይ ጨማምራ ስለሆነ በሚያስጠላ መልኩ የተወነችው የሀይሚን ልብ ሰበረች። ሴት ሆና እንደዛ ጨከነች ማለት ነው። አሁን ታዲያ ሀይሚና ብሩክ ማድረግ ያለባቸው በመሀላቸው ያለውን ክፍተት በመዝጋት ከዚህ በኋላ ችግር ይኖራል ብዬ አላስብም። ይታረቃሉ፣ ያው ችግሩ ይፈታል። ይኸው ዛሬ ስለተገናኙ ደስ ብሎኛል። ግን ቢሆንም ከዚህ በኋላም ችግር ቢመጣ ችግሩን በጋራ ነው መወጣት ያለባቸው። መደባበቅ የለባቸው፣ በግልጽ ማውራት አለባቸው። ሀይሚ ደግሞ ስለ ብሩክ ያኔ ስለ ብሩክ እንዲህ ነው እንዲህ ነው የምትባየውን በአይንሽ የምታየውን ነገር ከእሱ ጋር እንዳትሆኝ በቃ ልብሽን የሚያቆም ነገር ለአንቺ መሰናክል የሚሆንሽን ነገር ለብሩክ በግልጽ ንገሪው። ብሩክ ደግሞ ለሀይሚ ስሜት ልትጠነቀቅ ይገባል። ማለት እንደባለፈው በ prank ምክንያት ከሀይሚ ፊት እየመጡ ምናምን ነገር የፈለገ ነገር ዘመድ ካልሆነ በስተቀር ማንም ሴት እየመጣች እንድትስምህ አትፍቀድም።